እና ሩታ መሀል ላይ የገባችው ነገር የለም። አሁንም ማወቅ ያለባት ነገር ማለት ነው። ስለዚህ ወደ ቤት እንግባ፣ okay፣ ደስ ይለኛል፣ ትግባ፣ እንታረቅ፣ ችግር የለውም። ግን ከእሷ ከእኔና ከእሷ ጋር ምንም የሚያገናኘውም ነገር የለም። ምንም እንትን የሚለው ነገር የለም።
የሚያገናኘው ነገር የለም። ነገር ግን already እኔ እናንተ ሰላም ባልሆንበት ሰዓት ነው የመጣችው። እኔ እናንተ ሰላም በሆንን ሰዓት የት ነበረች? መምጣት ትችል ነበረ። አሁንም ቢሆን እኔ ደግሞ ይሄንን ነገር አልፈልገውም። አልፈለግኩም ደግሞ እሷ አስፈላጊ ካልሆነች አታስፈልግም። በቃ ምንም አይነት ይሄ የምታደርገው act ደስ ስለማይል እኔ ደግሞ ደስ አላለኝም። በቃ እንደ ሚስት ደግሞ የኔንም ሀሳብ ልትሰማኝ ይገባል አይደል? ስለዚህ እሱን ማክበር የምትችል አይነት ሰው ከሆንክ፣ አሁንም የምር ትዳርህን የምትፈልግ አይነት ወንድ ከሆንክ እንዲያቆም ፈልጋለሁ። በቃ ቀላል ነገር ነው።
So አንቺ ግን እነሱ የሚታረቁ የምትፈልጊ ከሆነ
የጥላቸው መፍትሄ ደግሞ ይሄ አይደለም ማርቆስ።
እኮ አሁን እሺ፣ ለማስታረቅ ከፈለግሽ ለምንድን ነው የማትለቂው?
እኔ ስለያዝኩት ነው።
ኧረ በስመ አብ፣ የምታደርጊው act ኦች ምንም አይደለም የምታደርጋቸው እየፈቀድክላት ነው።
አንተ ራስህ እንደዚህ ሆነሽ ማውራት እንችላለን።
ቅናት ነው፣ ሁሉም ነገሮች የቅናት ነው። ማርክ
አብርሃም
ችግር የለውም። ይኸውልህ ማርቆስ፣ ይኸውልህ እዚህ ጋር
የቅናት ነው። እየሰማኸኝ ነው አይደል?
ይኸውልሽ እንዲፈታ ከፈለግሽ አንቺ ከአብርሃም ህይወት መደወልሽንም ታቆሚያለሽ።
ስማኝ፣ የቅናት ነው፣ ሁሉም ነገር የቅናት ነው እያልኩ ነው። ገባህ አይደለ? አሁን ስለያዘችኝ ምንም እኮ የተፈጠረ ነገር የለም አይደለ?
ቆም ብለህ ለማስተካከል ምንድን ነው የሚያስጨንቅ?
ማርቆስ፣ በእግዚአብሔር እየተጨናነኩ
ምንድን ነው? ምንድን ነው?
አይደለም፣ አይደለም፣ በተረጋጋ መንገድ ይሄ ምንድን ነው የሚያስጨንቅ ነገር ነው?
የሚያስጨንቅ ነገር አይደለም። አንድ ሰው ከህይወትን አውጣ ማለት እኮ ይሄ ነገር እኮ ትልቅ ነገር ነው።